ጠቅላይ ሚኒስትር አብይ አህመድ ከተባበሩት አረብ ኤሚሬትስ ፕሬዝዳንትና የአቡዳቢ መሪ ሼክ መሐመድ ቢን ዛይድ ውድ ስጦታ ተቀብለዋል። በአጭሩ በወዳጆቻቸው ዘንድ ኤምቢዚ በመባል የሚታወቁት የአረብ ኤሚሬትሱ ትሪሊየነር ቤተሰብ ራስ ለአብይ አህመድ ያበረከቱላቸው ስጦታ ምንድን ነው? የተባበሩት አረብ ኤሚሬትስ የአፍሪካ ቀንድ ሀገራት ጋር ወዳጅነት መመስረት እንዲሁም ዳጎስ ያለ የገንዘብ ድጋፍ ማበርከት ከጀመሩ ሰነባብተዋል። አሁንም ጠቅላይ ሚኒስትር አብይ አህመድ ወንድሜ በማለት የሚጠሯቸው የኤሚሬትሱ ልዑልና ፕሬዚዳንት መሐመድ ቢን ዛይድ እጅግ ውድ የሆኑ ስጦታዎችን ጀባ ብለዋቸዋል። የተባበሩት አረብ ኤሚሬትስ መንግስት ለኢትዮጵያ መንግስት በርካታ ወታደራዊ ድጋፎችን ሲያቀርብ እንደነበርና የኢትዮጵያ መከላከያ ዋና ድጋፍ አቅራቢ እንደሆነ ይነገራል። በርካታ ድሮኖች ለኢትዮጵያ መንግስት በስጦታ ያቀረቡ ሲሆን፣ በሰሞኑ በለንደን ሲደረግ የነበረው የኢትዮጵያን ሰላማዊ ሰልፍ ላይ መሪው ኤምቢዚ ለኢትዮጵያ መንግስት የሚያቀርበውን የጦር መሳሪያ ድጋፍ ተቃውሞ በመፈክራቸው ውስጥ የሰውየውን ስም ያነሱ ኢትዮጵያን ንግግር ከዚህ ጋር የተያያዘ ነው። ተቃዋሚዎቹ በኢትዮጵያ በአማራ ክልል እየተፈጸመ ላለው የድሮን ጥቃት የተባበሩት አረብ ኤሚሬትስ መንግስትና አህመድ ቢን ዛይድ ተጠያቂ በማድረግ ነው ተቃውሟቸውን እየገለጹባቸው የሚገኙት። ሆኖም ዛሬ ልናነሳ ወደፈለግነው የውድ ስጦታ ጉዳይ እንመለስ። ጠቅላዩ ከ20 እስከ 30 የሚሆኑ ውድና ጥይት የማይበሳቸው መኪኖችን በስጦታ አቅርበውላቸዋል ነው የተባለው። ይህም በአቡዳቢ መሪና በጠቅላይ ሚኒስትር አብይ አህመድ መካከል ያለውን ቅርበት የሚያሳይም ሆኗል። የጠቅላዩና የአቡዳቢ መሪ መሐመድ ቢን ዛይድ ግንኙነት እየገነነ የመጣው ቀደም ብሎ ነበር። በአንዱ ወቅት ጠቅላይ ሚኒስትር አብይ አህመድ ከመሪው ጋር ያደረጉት ንግግር ሲገልጹ በኢትዮጵያ ሊያቋቁሙ ላሰቡት የእስልምና የጥናት ማዕከል ለሼህ መሐመድ ቢን ዛይድ እንዳጫወቷቸው መሪው እንዲረዷቸው ጠይቋቸው እንደነበር ያውሳሉ። ምን ታግዘናለህ አልኩት። እሱም በምላሹ ብዙ እናግዛችኋለን፣ ምን ትፈልጋላችሁ? እስልምናን ማስተማር እናስባለን አለኝ ይላሉ ጠቅላዩ የወቅቱን ንግግራቸው በማስታወስ። አይ እንድታስተምሩን አንፈልግም፣ እናንተ ዲን ጠፍቶባችኋል፣ ሃይማኖታችሁን ረስታችኋል ማለታቸው ነው። እኛ የምንፈልገው ቶሎ ብለን አረብኛ ተምረን ከዛ እናንተን አስተምረን ወደ ሃይማኖታችሁ መመለስ ነው አልኩት በማለት የእስልምና ተከታይ ታዳሚዎቻቸውን ፈገግ ያሰኝ ንግግር አድርገው ነበር። ይህ ጠቅላይ ሚኒስትሩ ትንሽ ሰንበት ያለ ንግግር እርሳቸው ከአረቡ መሪ ጋር ያላቸው ወዳጅነት ወደ ጓደኝነትም የቀረበ ሳይሆን እንደማይቀር የሚያመላክትም ነው። መሪዎቹ በዲፕሎማሲያዊ ግንኙነታቸው ወቅት እጅ ለእጅ ተያይዘው መሄድ ይቀላቸዋል። ጠቅላዩ መሪውን ወደ አዲስ አበባ ጋብዘው ሲመጡላቸውም ከአውሮፕላን እንደወረዱ እጃቸውን ከፍተው ሞቅ ባለ ወዳጅነት ሲቀበሏቸው ለተመለከተም እየተናገርን ያለውን መረዳት ይቀለዋል። ለመንግስታቱ ድርጅት ከረሃብ ነጻ በሚል በአዲስ አበባ በተካሄደው ስብሰባ ለመሳተፍ አዲስ አበባ መጥተው የነበሩት የአቡዳቢ መሪ ታዲያ ለዚህ ወዳጅነታቸው ማህተም የሆነ ስጦታ ለጠቅላይ ሚኒስትሩ ሰጥተዋቸዋል። ከዚህ በተጨማሪም ቀደም ብሎ እንደ አውሮፓውያን አቆጣጠር በ2018 የአቡዳቢ መንግስት ለኢትዮጵያ የ3 ቢሊዮን ዶላር እርዳታ አድርጎ እንደነበር ይታወሳል። ከእርዳታው 1 ቢሊዮን ዶላሩ ለኢትዮጵያ ማዕከላዊ ባንክ የውጭ ምንዛሬ እጥረት ማረጋጊያ ለማዋል በቀጥታ ወደ ባንኩ ተቀማጭ እንዲሆን የተደረገ ነበር። በወቅቱ የኢትዮጵያ የውጭ ጉዳይ ሚኒስትር የተቀረው 2 ቢሊዮን ዶላር ለቱሪዝም፣ ታዳሽ ኃይልና ግብርና ላይ ፈሰስ እንደሚደረግ ገልጾ ነበር። እንዲሁም ጠቅላይ ሚኒስትር አብይ አህመድ የጫካ ቤተ መንግስት ፕሮጀክታቸውን ይፋ ባደረጉበት ወቅት የፕሮጀክቱ እጅግ የተጋነነ ወጪን አስመልክቶ ለተነሳባቸው የተቃውሞ አስተያየት በሰጡት ምላሻቸው የግንባታው ብዙን ወጪ የሚሸፍነው ከዚሁ ከአቡዳቢ መንግስት ፈንድ እንደሚሆን ገልጸው እንደነበር ይታወሳል። የአቡዳቢ አፍሪካ ቀንድ ተሳትፎ በዚህ ብቻ የሚያበቃ አይደለም። ጠቅላይ ሚኒስትር አብይ አህመድ ያኔ ከኤርትራ ጋር ሰላም ለማውረድ የመጀመሪያ ሙከራቸውን እያደረጉ በነበረበት ወቅት መጀመሪያ ስልካቸውን አንስተው አማጽኑኝ ብለው የደወሉላቸው ሰው እኚሁ የአቡዳቢ ልዑል ሼክ መሐመድ ቢን ዛይድ ነበሩም ይባልላቸዋል። አቡዳቢ ጠቅላይ ሚኒስትር አብይ አህመድና ኢሳያስ አፈወርቂን ሰላም ለማስፈን ተፍተፍ እያሉ በነበሩበት ወቅት የወዳጅነታቸውን የመጨረሻ ማረጋገጫ ማህተም ለማኖር ሁለቱም መሪዎች ያስተናገደች ከተማም ነበረች። በኢትዮጵያና ኤርትራ መካከል ለቅጽበት ሰፍኖ የነበረው ሰላም ሲነጋ ደፍርሶ እንደገና በቢላዋ መፈላለግ ከመጀመራችን በፊት በአቡዳቢ መንግስት የአሰብ ወደብና አዲስ አበባን የሚያገናኝ የነዳጅ ማስተላለፊያ ቱቦ ሁሉ ስለመዘርጋት መወራት ተጀምሮ ነበር። ይህ አቡዳቢ በአፍሪካ ቀንድ አካባቢ ያላት ፍላጎት ወታደራዊና ምጣኔ ሀብታዊ ኃይሏን ከማሳደግ ፍላጎት የመነጨ ነው። ለዚህ እንደ ምሳሌ እንደ አውሮፓውያን አቆጣጠር በ2006 በጅቡቲ የገነቡት ግዙፍ ወደብ፣ በ2010 እንደ አውሮፓውያን አቆጣጠር በሶማሊላንድ በርበራ ወደብ ላይ 442 ሚሊዮን ዶላር በማውጣት ከሶማሊላንድ ጋር የመሰረቱት የድርሻ ስምምነት፣ ብሎም የባቤል መንደብ የባህር መተላለፊያ ላይ ያላቸውን ሀብት ለመጠበቅ በሚል ሽፋን በአሰብና በበርበራ ወደብ ላይ የመሰረቱት የጦር base ይገኙበታል። በዚህም እና አሜሪካና ቱርክን በመከተል የተባበሩት አረብ ኤሚሬትስ በቀጠናው ጦራቸውን ካሰፈሩ ታላላቅ ሀገራት መካከል አንዷ ለመሆን በቅታለች። የተባበሩት አረብ ኤሚሬትስ ወይም አቡዳቢ ከዓለማችን ጥቂት እጅግ ሀብታም ቤተሰቦች መካከል አንዱ መገኛ ነች። አገሪቱን ከሚያስተዳድሯት ስድስት ቤተሰቦች መካከል ከፊት ለፊት የሚገኘው የአልናንያን ነገድ ከዓለማችን በሀብት አራተኛ ላይ የሚገኝ የአቡዳቢ ዘውዳዊ ቤተሰብ እንደሆነ ይነገራል። የቤተሰቡ ሀብትም በአገሩ ከሚገኘው ነዳጅ የመነጨ እንደሆነ ይነገራል። የዚህ ዘውዳዊ ቤተሰብ መሪ የሆነው ሼክ መሐመድ ቢን ዛይድ አልናያን የግል ሀብት ብቻ እስከ 30 ቢሊዮን ዶላር አካባቢ እንደሚገመት ይነገራል። ኤምቢዚ የቤተሰቡ ራስና የአቡዳቢ የወቅቱ መሪ ብቻ ሳይሆን የተባበሩት አረብ ኤሚሬቶች ፕሬዝዳንት ጭምር ነው። ዶላር እንደ ወረቀት የሚቀልባቸው የአቡዳቢ ዘውዳዊ ቤተሰብ አባላት ገንዘብ አመጣጥ ለጉድ ነው ይባልላቸዋል። በአንድ ወቅት እንኳን የዛሬ ባለጉዳያችን ሼክ መሐመድ ቢን ዛይድ ልዕልት ሰልማ የተባለች እጮኛቸውን ሲያገቡም 100 ሚሊዮን ዶላር ባወጣ የሰርግ ስነ ስርዓት ነበር። ኤምቢዚ ለሰርግ ስነ ስርዓቱ ብቻ ተብሎ 20 ሺህ ታዳሚዎችን የሚያስተናግድ ስቴዲየም እንዲገነባ ያዘዙ ናቸው። የሰርጋቸው ለ7 ቀናት የቆየ ሲሆን ይሄም ማንኛውም እጅግ የተንደላቀቀ ድግስ ሊያቀርብ የሚችለውን ተዝናኖት ታዳሚው እስኪሰለቸው ድረስ እንዲቋደስ ያሰበ ነበር። የግል መዝናኛ መርከቦች፣ የግል ቦይንግ አውሮፕላኖች፣ እጅግ ውድና ስፍር ቁጥር የሌላቸው የመኪና ስብስቦች፣ ቤተሰቡ ያለምንም መሳቀቅ ሀብት ሊገዛ የሚችለውን ድሎት በሙሉ ሳይሰስት የሚንደላቀቅለት ነው። የተባበሩት አረብ ኤሚሬቶች ከነዳጅ ኤክስፖርት የሚያገኙት ህልቆ መሳፍርት ገንዘብ በርካታ ዓለም አቀፍ መዋለ ንዋዮች ላይ ፈሰስ ያደርጉታል። በባንክ፣ በሪል ስቴት እና በበርካታ ሴክተሮች በርከት ያሉ መዋለ ንዋዮችን በማፍሰስ በመካከለኛው ምስራቅ ቀጠና ኃይላቸው በእጅጉ ያጠናከሩና እጃቸው እስከ ዓለም ጥግ ድረስ የሚዘረጋ ብሎም በአፍሪካ ቀንድና ሌሎች ሀገራት ፖለቲካቸው ላይ ከፍተኛ ተሳትፎ እያደረገ የሚገኝ ኢምፓየር ባለቤቶች ናቸው። በዓለም ዙሪያ በርካታ ሀብቶችን የሚያስተዳድረው የአቡዳቢ ኢንቨስትመንት ግሩፕ መሪና የአቡዳቢ ምክትል ጠቅላይ ሚኒስትር የሆኑት የቤተሰቡ አባል ሼክ መንሱር ቢን ዛይድ አልናህያን እንኳን ለምሳሌ ከስፖርታዊ ውጭ ካሏቸው ሀብቶች በተጨማሪ በእንግሊዝ የሚገኘው የማንቸስተር ሲቲ እግር ኳስ ቡድን ባለቤት መሆናቸው ይታወቃል። የአቡዳቢ አልናህያን ቤተሰብ ሁሉ አማረሽ ብቻ ሳይሆን በዓለም ላይ ያላቸው ተጽዕኖ እጃቸው የተፈታ፣ ደጃቸውን ለጠና አካል በሙሉ የሚለግሱት ገደብ አልባ ዶላራቸው ነው። የአቡዳቢ መንግስት መሪ የሆኑ ሼክ መሐመድ ቢን ዛይድ የሀብቱ ድርሻ ለበርካታ ፖለቲካዊ፣ ሰብአዊ፣ ሳይንሳዊና ባህላዊ ኢኒሼቲቮች በመለገስ ይታወቃል። ከእነዚህ ችሮታዎቹ መካከል የሰዎች ዝውውርን ለመዋጋት፣ በአፍጋኒስታንና ፓኪስታን ለሚገኙ ህጻናት ክትባቶች ለማድረስ የምዕራባውያን ድርጅት ለሆነ የመንግስታቱ ድርጅት የለገሱት ሀብት ይገኝበታል። በዚህ ረገድ የልዑሉን እጅ የሚመለከቱ ድሃ የአፍሪካ ሀገራት ብቻ እንዳልሆኑ መረዳት ይቻላል። የአልናያን ቤተሰብ ጠቅላላ የተጣራ ሀብት 300 ቢሊዮን ዶላር ሲሆን የአገሪቱን በጀት 1.2 ትሪሊዮን ዶላር ገደማ እንደሆነ ይገለጻል። ይህ ሁሉ ገንዘብ በቀጥታ በቤተሰብ ቁጥጥር ስር የሚገኝ እንደሆነና የቤተሰቡና የአገሪቱ ሀብት ተብሎ የሚከፋፈለው ለይምሰል እንደሆነ ይነገራል። ቤተሰቡ ባኒ ፋቲማ በመባል የሚጠሩ ስድስት ወንድማማቾች የያዘ ሲሆን ሁሉም የተባበሩት አረብ ኤሚሬትስ መስራች ሼክ ዛይድ ቢን ሱልታን አልናያንና ፋቲማ ቢንት ሙባረክ አልኪትቢ ከተባለች ሶስተኛና ቀዳሚ ቦታ የሚሰጣቸው ሚስታቸው የወለዷቸው ልጆቻቸው ናቸው። በአሁኑ ሰዓት ታዲያ ሶስተኛ የአገሪቱ ፕሬዝዳንትና የአቡዳቢ መሪ የሆኑት ሼክ መሐመድ ቢን ዛይድ በበላይነት ይመሩታል። የሼክ ዛይድ ቢን ሱልታን አልናያን ሶስተኛ ልጅ የሆነው ሰው የቅርብ ሰዎቹን ስንመለከት ሚስቱንና ዘጠኝ ልጆቹን እንዲሁም 16 የልጅ ልጆችን እናገኛለን። ልክ እንደ ቤተሰብ አባላቸው ተቆጥሮ የማያልቀው ሀብታቸው ከዚህ በላይ ያብዛ ያበርክት የሚያስብልም ነው። እንደ አውሮፓውያን አቆጣጠር ከ1966 እስከ 2004 የተባበሩት አረብ ኤሚሬቶች ፕሬዝዳንትና የአቡዳቢ መሪ የነበሩት ሼክ ዛይድ ቢን ሱልታን አልናያን ሶስተኛ ልጃቸው የሆነው ኤምዚ አባቱና ታላቅ የእንጀራ ወንድሙ ሲሞቱ በፈረንጆቹ 2002 ስልጣኑ የተቆጣጠረ ሰው ነው። የቤተሰቡ ራስነት እንደተቀበለም ኤምዚ በቀጥታ የአቡዳቢ መሪ እንደሚሆን በሁሉም ዘንድ የታመነ ነበር። እናም የተባበሩት አረብ ኤሚሬትስን እያንዳንዱ ፖሊሲ ጉዳይ በእጁ ማስገባት ጀምሯል። ኒውዮርክ ታይምስ በአንድ ወቅት ኤምዚን በአረቡ ዓለም ከሚገኙ መሪዎች በኃይሉ በቀዳሚነት አስቀምጦታል። ብሎም የዓለማችን ታላላቅ መሪዎች መሃል አንዱ እንደሆነ ይገልጾታል። እንዲሁም ታይምስ መጽሔት እንደ አውሮፓውያን አቆጣጠር የ2019 ከፍተኛ 100 ተጽዕኖ ፈጣሪ ሰዎች መካከል ጠቅሶታል። በተጨማሪም ሮያል ኢስላሚክ ስትራቴጂክ ሴንተር በተባለ ተቋም ውስጥ ስምንተኛው ከፍተኛ ተጽዕኖ ፈጣሪ ሙስሊም የሚል ማዕረግን አግኝቷል። ኤምዚና መንግስታቸው በአፍሪካ ሀገር ውስጥ አዲስ ስልጣን ለያዙ መንግስታትና አጀንዳቸውን ለማሳካት ለሚያግዟቸው አካላት እጅግ በርካታ የገንዘብና ወታደራዊ ድጋፎችን በማቅረብ ይታወቃሉ። በበርበራ ወደብ ላይ 61% ድርሻ ባለቤት እንደሆኑ የሚገለጽ ሲሆን ይህም ለኢትዮጵያ እንደ ስትራቴጂክ አጋር ተደርጋ ከሚያስቆጥሯት በርካታ ምክንያቶች አንዱ ነው። ኤምዚና መንግስታቸው ያልተረጋጉ ሀገሮች ውስጥ የፖለቲካ ጉዳይ ላይ ጣልቃ በመግባት ከፍተኛ ተቃውሞ እየቀረበባቸው ከሚገኙ ሀገራት መካከል ይገኛሉ። የሱዳን የእርስ በርስ ጦርነትም ለዚህ በቀዳሚነት የሚጠቀስ ነው። የሱዳን paramilitary ኃይል አርኤስኤፍን ከባድ የጦር መሳሪያዎችን በማስታጠቅ ማለቂያ ላጣው የሱዳን እልቂት የአቡዳቢ መንግስት በቀጥታ እጁ እንዳለበት ይታመናል። ከአርኤስኤፍ መሪ አህመድ ዳጋሎ ጋር የመሰረቱት የወታደራዊ ድጋፍ ጥምረት ከሱዳን ከሚያገኙት የወርቅ ሀብት ጋር እንደሚያያዝ በሰፊው ይነገራል። የሱዳኑ አማጺ ጀነራል ሐምዳን ዳጋሎን የአገሩን እጅግ በርካታ የወርቅ ክምችት በቀጥታ የሚያዘዋውረው ወደ ተባበሩት ኤሚሬቶች እንደሆነና የኤምዚ መንግስት ፍላጎትም ይህ ሀብት ከእጃቸው እንዳይወጣ ማረጋገጥ መሆኑ ላይ እንደሆነ ይነገራል። እንዲሁም የአርኤስኤፍ ጀነራል ሐምዳን ዳጋሎ ከአቡዳቢ መሪዎች ጋር በሚያደርጉት ህገወጥ የወርቅ ንግድ እጅግ እንደከበሩ ይወራባቸዋል። ስለዚህም በሱዳን እስካሁን እየተካሄደ ላለው የዜጎች እልቂት ተጠያቂነት ውስጥ የገቡት ኤምዚን የሱዳን ምሳሌ ለመንግስታት የሚያቀርቡት ድጋፍ በምላሹ በሚከፈል የከክልኝ ልከክልኝ መንፈስ የሚፈጸም የፖለቲካ ቁማር ስለመሆኑ ፍንጭ የሚሰጥም ነው።